ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? እንኳን በሰላም መጣችሁ ወደ ዘመናዊት። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ሁላችሁም ሰላም ጤና እንደሆናችሁ ገምታለሁ። ዛሬ ቪዲዮአችን ለፊታችን የሚሆን ይዤ ነው የመጣሁት። በጣም በጣም ይጠቅማችኋል። በተለይ ብዙዎቻችን ፊታችን የመጨማደድ እንዲሁም ደግሞ ክስም የማለት እና ይሄ የመጥቆር ነገር እናይበታለን። ግን ብዙ አመታት ብዙ ሰዎች የሚያውቁት treatment ነው። ነገር ግን እኛ እንደ ዘመናዊነታችን ዘመናዊ አድርጌ አቅርቤላችኋለሁ። ሁሉም ነገር የሚጠቅም ነው። በዛ ላይ ደግሞ ቤታችን በቀላሉ የምናገኝ ነገር ነው የምንጠቀመው። እየተጠቀማችሁ አሰራሩን እያያችሁ እንዲሁም ደግሞ comment ም ካላችሁ comment ላይ እያደረጋችሁልኝ አብራችሁ እንድትቆዩ በዚሁ አጋጣሚ እንግዲህ ጠይቃለሁኝ። ቪዲዮውንም ደግሞ ከወደዳችሁት like ማድረግ አትርሱ። የእናንተ support ለእኔ ትልቅ ቦታ አለው እና like እያደረጋችሁ share እያደረጋችሁ ለጓደኛ ለቤተሰብ ማጋራት አትርሱ። አሰራሩን እንመልከትና እንዴት እንደምጠቀመው ደግሞ አሳያችኋለሁ። መልካም ቆይታ ይሆናል።
እሺ ውድ ቤተሰቦቼ፣ እንግዲህ የሚያስፈልገኝን ነገር ሁሉ አዘጋጅቻለሁ። ቂቤ ነው በዋነኛነት የሚያስፈልገን። እንግዲህ ሰሞኑን ለጸጉሬ የሚሆን ቂቤ ስጠቀም ነበረ። በጣም በጣም ጥቅም አለው። ለፊታችንም ለቆዳችንም በጣም ይጠቅመዋል። ጸጉራችንን ስንጠቀም ደግሞ ለቆዳችን ራሱ ቆዳችን በደንብ ራስ እንዲል ቆንጆ ጸጉር እንዲወጣልንም ይረዳናል። እንግዲህ ይሄ ደግሞ አሁን ለፊታችን ነው የምንጠቀመው ማለት ነው። ብዙ ጊዜ ቂቤ ለወዛም ወይም ደግሞ ለደረቅ ቆዳ ወይም ለመካከለኛ ተብሎ የሚነገር ነገር አይደለም። ለብዙ ሰው ይስማማል። ነገር ግን እናንተ ቆዳችሁን ታውቁታላችሁ። አንዳንድ ሰው በጣም ቅባት የበዛበት ነገር ሲያደርግ ትንሽ ቆዳው ሊቆጣ ይችላል እና እንደዚ አይነት ነገር የሚሰማችሁ ከሆነ ባትጠቀሙት መክራችኋለሁ። የኔ combination የሆነ ቆዳ ስላለኝ ችግር ስለማይፈጥርብኝ እጠቀመዋለሁ ማለት ነው። ልክ ወይባ ጢስ እንደምትጠቀሙ አስባችሁ ነው መጠቀም የምትችሉት ማለት ነው። አንዳንዴ እንደሆኑ ጸጉራችንን ስንጠቀም ቆዳችንም ላይ ወርዶ ስለምናገኘው ፊታችን በጣም ጥርት ያለና ያማረ ያደርግልናል። አሁን ደግሞ እንግዲህ ቂቤውን ብቻ ሳይሆን እንዳያችሁኝ ቂቤውን በደንብ ካቀለጥኩት በኋላ እርድ ጨምሬበታለሁ። እርድም ደግሞ ለቆዳችን በጣም ጥሩ ነው። ከማፍካትም የበለጠ ደግሞ የቆዳችን ይሄ መዥጎርጎር ምናምን እንዳይኖረው ጤናማ እንዲሆን የማድረግ ኃይል አለው። እርድ ለመመገብ ራሱ ትልቅ መድኃኒት እንደሆነ ብዙ ጥናቶች ያሳያሉና ለቆዳችንም ደግሞ ትልቅ መድኃኒት ነው። በጣም ቆንጆ ነው። ለጉስቁል ላለ ቆዳ በጣም እንደ መድኃኒትነትም ያገለግላል ማለት ነው። ሌላው እዚህ ጋር እንደምታዩት ተልባ ነው። ተልባን ደግሞ በጣም ብዙ ጊዜ ተጠቅመነዋል። የዛሬው ትንሽ ለየት የሚያደርገው ጥሬውን ተልባ እንደዚህ ከፈጨሁት በኋላ ውህዳችን ውስጥ ጨምረዋለሁ። ተልባችን ፊታችንን ከማለስለስ እንዲሁም ደግሞ የፊታችን ይሄ የመሳሳብ ኃይሉን የመጨመር ኃይል ከመኖሩ የበለጠም ደግሞ እንደዚህ የፈጨነውን በምንጨምርበት ጊዜ ቆዳችን ሳይጎዳ ይህንን ውህድ እንደ ማስክም እንደ scrub ም አድርገን ፊታችን ላይ ቀስ እያለን እያሸን ማቆየት እንችላለን ማለት ነው። ፊታችን ሳይጎዳ ልክ እንደዚህ በደንብ ምግብ እንሰጠዋለን ማለት ነው እና የብዙ ነገር ንጥረ ነገር ነው ውስጡ ያደረግነው። ፊታችን ላይ ሲሆን ደግሞ ወደ በኋላ ታዩታላችሁ እንዴት እንደሚወደው ፊታችን ቆዳ በጣም ቶሎ ነው የሚመጣው። እንደገና ደግሞ ቅልጥ የማለት ነገር አለው። ከተልባው የሚያገኘውንም ንጥረ ነገር ደግሞ ቆዳችን ልክ እንደ ልጅ ቆዳ ፍክት እንዲልና ልስልስ ብሎ ጥርት ያለ ፊት እንዲኖር ያደርጋልና በጣም ቆንጆ ነው እና ቀላል ነው አሰራሩም። ይሄ ቤታችሁ ያለ ነገር ነው። ሁሉ ነገር ለምግብነት የምንጠቀመው ነው እና አሰራሩን ደግሞ አሁን እናያለን ማለት ነው። እሺ ውድ ቤተሰቦቼ፣ እንግዲህ ውህዳችንን አዘጋጅተን ተገናኝተናል ማለት ነው። እንደ ሁል ጊዜው እንግዲህ ፀጉሬ እንዳይበላሽብኝ ሸብ አደርገዋለሁ በነጠላዬ ማለት ነው። ነጠላው እንዳይቆሽሽብኝ እንግዲህ እየተጠነቀቅኩ አደርጋለሁኝ። Weekend ላይ ሲሆን እንደነዚህ ቀሚሶች ቅልል ያሉ ድሪያ ምናምን ማድረግ በጣም ደስ ይለኛልና በዚህ አጋጣሚ እንግዲህ ባህላዊ ሆኜ ለመምጣት ስለፈለግኩ ነው ዛሬ ይችን ያደረግኩት። እናንተ ያው ስታደርጉ እንትን ስላለው፣ እርድ ስላለው ምናምን ልብሳችሁን የማያበላሽ ነገር አድርጋችሁ ተጠቀሙ ማለት ነው። እንግዲህ የመጀመሪያ ስራዬ ሁሌም እንደማደርገው በ cleanser ፊቴን ማጽዳት ነው። ይሄ cleanser እንግዲህ ከዚህ በፊት አሳይቻችሁ ነበረ። አዲስ የጀመርኩት የኦሌ ምርት ነው። ሁሉም የ vitamin C ምርቶች ነው አሁን የምጠቀመው። ኦሌ አዲስ የጀመረው ምርት ነው። በጣም ተስማምቶኛል። ፊቴን በጣም ያፈካዋል። እንደገና ደግሞ ጥርትና ልስልስ ያደርገዋል እና ተጠቀሙት። ካልገዛችሁት እስካሁን ተጠቀሙት እላለሁ። እንግዲህ ከዛ በኋላ ያው እንደ ሌላው ጊዜ scrub ምናምን አላረግም። ምክንያቱም ቅድም እንደነገርኳችሁ እንትኑ ራሱ፣ ተልባው ራሱ ልክ እንደ scrub ነገር ይሆናል። ያን ያህል ግን ቆዳችንን እየጎዳ ሳይሆን በመጠኑ የሚያደርግ scrub ነው የሚሆነው። ከዛ የሰራነውን ውህድ እንግዲህ ፊታችን ንጹህ ከሆነ በኋላ ማድረግ ነው ማለት ነው። በቀላሉ ፊታችሁ ላይ ሁሉም ቦታ እንዲኖር ቀስ እያደረጋችሁ መቀባት ትችላላችሁ። በእጃችሁ መቀባት ትችላላችሁ። ግን ትንሽ እጅ ላይ ያው እርዱ በተለይ ጥፍራችሁ ቀለም ካለው፣ ጥፍር ቀለም ካለው ምናምን ትንሽ እንትን ሊልባችሁ ስለሚችል በመቀቢያ ነገር ማድረጉ ይመረጣል ማለት ነው። ቅድም እንዳልኳችሁ ይህንን ስትቀቡት ልክ ወይባ ጢስ እንደምታደርጉ አስባችሁ ተቀቡት ብያችኋለሁ። እና ከ steam ጋር ደግሞ በደንብ ብታደርጉት የበለጠ ለውጡን ታዩታላችሁ። Steam እንግዲህ ለቆዳችን በጣም በጣም ጥሩ ነው። ይህንን ስል ደግሞ ያው ማወቅ ያለባችሁ ነገር አለ። ብዙ አይነት ቆዳዎች አሉ። Sensitive የሆነ በተለይ ቆዳ ያላችሁ ከሆነ፣ እንደ ማዲያትና የተለያዩ ነገሮች ቆዳችሁ ላይ እየወጣ የምትቸገሩ ከሆነ ጥንቃቄ ማድረግ ይኖርባችኋል። Steam የባሰ trigger ሊያደርግባችሁ ስለሚችል ባትጠቀሙ ይመከራል ማለት ነው። እንግዲህ normal skin ካላችሁ ደግሞ ማንኛውም ወዛምም ምንም ቢሆን ብትጠቀሙ፣ ዋናው ብቻ የራሳችሁን ቆዳ ታውቁታላችሁ። የማይስማማውን የሚስማማውን በጣም ታውቃላችሁና እያያችሁ የሚስማማችሁን እየመረጣችሁ ማድረግ ነው። አንድ የተጠቅማችሁ ደግሞ ፊታችሁ ላይ የማቃጠልና ሌላ effect የሚያመጣባችሁ ከሆነ አለመጠቀሙን መክራችኋለሁ ማለት ነው። እኔ ግን በጣም ነው የሚስማማኝ። ቆዳዬን ፍክት ያደርገዋል። በዛ ላይ ደግሞ የምሰጠውን ንጥረ ነገር ቶሎ እንዲወስድ ይረዳልኛል ማለት ነው። ከዛ ቅድም እንዳልኳችሁ በእጄ ማሸት እችላለሁ፣ ግን ዝም ብዬ ያው በመቀቢያዬ እየቀባው ነው እንትን ያሸሁት ፊቴን። ተልባው by the way እንደ scrub ብንጠቀምበትም የማለስለስ effect አለው፣ ልስልስ ያደርገዋል። ከዛ እንደዚህ እያደረግኩኝ steam ኤን አደርግበታለሁ። Steam ኡ ደግሞ ቅቤያችን ቅልጥ ብሎ ቆዳችን ውስጥ ግብት እንዲል ያደርገዋል ማለት ነው። እንደምታዩት ሆኗል። ከዛ እንግዲህ በሙቅ ውሃ ነው የምትታጠቡት። በቀዝቃዛ ካረጋችሁት አይለቅላችሁም እና በመታጠቢያችሁ እናንተ በምትወዱት ትጥብ ማለት ትችላላችሁ። ፊቴን እንዴት እንዳለሰለሰው እንግዲህ ማየት ትችላላችሁ። ማለስለስ ብቻ ሳይሆን የሆነ ጥግብ ያለ ቆዳና ስትነኩት ራሱ ይሄ የልጆች ቆዳ አለ አይደል? ልክ እንደዛ ነው የሚሆነው። እዚህ ጋር በጎን በደንብ ያልታጠብኩት ነበረ። ሄጄ ታጥቤ ነው እንግዲህ እንደገና ተመልሼ የመጣሁት። እዚህ ጋር እንግዲህ ያው ፊቴ ላይ ለውጡን የምታዩት ይመስለኛል። የእጄን ወይ የአንገቴን ማየት ትችላላችሁ ልዩነቱን። ፍክት ነገር የማድረግ ነገር አለው። በዛ ላይ ልስላሴውን ልነግራችሁ አልችልም። ስትነኩት በጣም ነው ደስ የሚለው እና እንደዚህ አድርጋችሁ ተጠቀሙት። እኔ በጣም ወድጀዋለሁኝ። ቅቤ ያው ብዙ ጊዜ እጠቀማለሁ። ይሄ combination ደግሞ አሁን ለመጀመሪያ ጊዜ ነው ያደረግኩት እና ሞክሩት እላለሁኝ። ይቺ vitamin C serum ኤ ናት። የኦሌ አዲሱ ምርት ነው። እንግዲህ ከዚህ በፊትም እንደነገርኳችሁ cleanser እንዲሁም ደግሞ አሁን የ vitamin C serum እንዲሁም ደግሞ day cream እና night cream አንድ ላይ የሚደረግ ማለት ነው። ያም vitamin C ው ቀን ላይም ማታም ላይ 24 hour የምትጠቀሙት ነው እና የ day cream እና የ night cream ኡም ደግሞ አንድ ላይ 24 hours የምትጠቀሙት ነው ማለት ነው። ገላግሌ ብየዋለሁ። ሌላ ብዙ ነገሮች ሳትገዙ ያላችሁን መጠቀም እንድትችሉ ተደርጎ የተሰራ ነው።
ላይ ቆዳ ላይ እንዴት እንደሚስማማ በጣም ነው የሚያለሰልሰው እና ድርቅ እንዳይልባችሁ especially winter time በጣም the best ነው። በጣም በጣም ነው የወደድኩት። ፊታችሁን moisture ይሰጠዋል። ከዛ ደግሞ ልስልስ ያደርገዋል። እንደምታዩት እንግዲህ እንደዚህ ይሆናል ማለት ነው ፊቴ። በቃ ሽበቴን ለመሸፈን እየታገልኩ ነበር እዚህ ጋር። እና ፊቴ ላይ እንዴት ነው ለውጡን አላያችሁትም ወይ? እኔ በጣም አይቼዋለሁ። ፊቴ በጣም ተስማምቶታል። ደስ ነው ያለኝ። ሲታይ ራሱ ያስታውቃል። ወዙም ምናምን ደስ ይላል። እና እንግዲህ ያው ፊታችሁን እንዲህ እያደረጋችሁ እየተንከባከባችሁ ብዙም ሜካፕ ሳታበዙ ትንሽዬ ነገር እያረጋችሁ ፊታችሁን በጤናማና ተፈጥሯዊ በሆኑ ነገሮች እየተንከባከባችሁ ባህላችሁንም እየጠበቃችሁ ዘመናዊነታችሁንም ይዛችሁ እንደዚህ ማማር ትችላላችሁ። የቆዳችሁንም ውበት መጠበቅ ትችላላችሁ ማለት ነው። እኔ ተስማምቶኛል። እንደወደዳችሁት ገምታለሁ። እስቲ አስተያየታችሁንም እናንተ ከስር አድርጉልኝ። በተለይ ደግሞ የምትጠቀሙት ከሆነ ጊዜ ሲኖራችሁ መታችሁ comment አድርጉ። ለሌሎች ብርታት ይሆናልና ጥሩ ከሆነ እነሱ እንዲጠቀሙት ያበረታታችኋል ብዬ አስባለሁ ማለት ነው።
እንግዲህ ቪዲዮ እንደወደዳችሁት ገምታለሁ ውድ ቤተሰቦቼ። ቂቤውም እንዲሁም ደግሞ ተልባውም እርዱም በጣም ቆንጆ ነው ለፊታችን። አንድ ላይ ሲሆኑ ደግሞ እንደምታዩት ፊታችንን ወዲያው ነው ፍክት የሚያደርግልንና እንደምትጠቀሙት ገምታለሁ። ታዲያ እናንተም ተጠቅማችሁ ከወደዳችሁት ለቤተሰብ ለጓደኛ ማጋራት አትርሱ። ቪዲዮንም like ማድረግ አትርሱ። በጣም ነው የምወዳችሁ። በሚቀጥለው ቪዲዮ ደግሞ ልክ እንደዚሁ ጠቃሚ ነገር ይዤላችሁ እመጣለሁኝ። መልካም ቀን፣ ደህና ሁኑልኝ።